يقول: ما حكم الاحتفال بمولد النبي صلى الله عليه وسلم؟ መውሊድን ማክበር እንዴት ይታያል ነው። ስለደረሰ የተጠየቀ ጥያቄ ይመስለኛል እንጂ ያው ብዙዎቹ ምን ብለን መልስ እንደምንሰጥ ያውቃሉ። በዓል ወደድንም ጠላን ዓመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛው ምንድን ናቸው አሉ። ምን አሉ አንሳሮች? قالوا كنا نلعب فيهما في الجاهلية፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? إن الله قد أبدلكم بهما خيرا منهما፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? إن الله قد أبدلكم بهما خيرا منهما፣ የተሻለ ተክቶላችኋል። አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ግልጽ ነው አይደለም? ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ እነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩ። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን እሳቸው የሞቱበት ቀን እንደሆኑ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለው? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። አንዳንዶቹ ረቢዕ አልአወል ዘጠነኛው ቀን ነው ይላሉ፣ አንዳንዶቹ 10ኛው፣ አንዳንዶቹ 11፣ አንዳንዶቹ 12፣ አንዳንዶቹ ረመዳን ይላሉ፣ አንዳንዶቹ ረጀብ፣ ሌላ ወር ይጠቅሳሉ። በጣም ብዙ አቅዋሎች አሉ። ግን በእርግጠኝነት የሞቱበት ቀን ነው፣ ምንም የማያጠራጥር ማለት ነው። ረቢዕ አልአወል 12ኛው ቀን። ይሄ ነገር ቢደነገግ ኖሮ የሀዘን ቀን ተደርጎ ሊታወጅ ይችል ነበር። ያ ግን አይፈቀድም፣ ረሱል ስለም ስላልደነገጉልን ማለት ነው።